ታዲያስ አዲስ።
እስኪ ደወል እናርግ፣ ዋና ኢንስፔክተር ማርቆስ ጋር ደወል እናርግ አለን። በዓሉንም ስንሰራ ነበር ነው እሳቸው የሚሉት። ሁሉም ነገር በመረጃ ደረጃ አለ። እንዴት ነበር በዓሉ የሚለውን አውራቸው እስኪ።
Hello፣
አቤት፣
ጤና ይስጥልን።
ጤና ይስጥልኝ። እንኳን አደረሳችሁ።
እንኳን አብሮ አደረሰን። ሰላም ነው?
ሰላም ነው፣
ሁሉ ጥሩ።
ሁሉ ጥሩ ነው።
በዓል እንዴት አለፈ እየተባባልን ነው ከአድማጮች ጋር። እስቲ በእናንተ በኩል ደግሞ በዓል እንዴት አለፈ እንበል። ዋና ኢንስፔክተር።
መዲናችን እንዴት ነበረች፣ ነገሮች እንዴት አለፉ የሚለውን ያው መረጃ ይኖራልና ለዛ ነው የደወልነው።
እሺ፣ አይ በጣም አመሰግናለሁ። ያው ፕሮግራማችሁንም በተወሰነ እየተከታተልኩት ነበረ። እሳትና ድንገተኛ አደጋዎችም ሰላማዊ እንደሆነ ገልጾላችኋል። በእኛም በኩል እንግዲህ ሰላማዊና የተረጋጋ በዓል ነው ማለት ይቻላል። ሰይፉ፣ ያው በበዓል ሰሞን ከጥንቃቄ ጉድለት የሚፈጸሙ እንደ ቅሚያ፣ የማጭበርበርና የማታለል ወንጀሎች እነዚህ ያው የሚጠበቁ ናቸው። ማለት የጥንቃቄ ጉድለት ባለበት ቦታ ለነገሩ ዓመት በዓልም ስለመጣም ሳይሆን በማንኛውም በመደበኛውም ጊዜ ጥንቃቄ ከሌለ በታክሲ ላይ፣ በገበያ ቦታዎች፣ በመዝናኛ ቦታዎች አካባቢ ይሄ የገለጽኳቸውን የወንጀል አይነቶች ይፈጸማሉና በበዓሉም በተመሳሳይ የቅሚያ ወንጀሎች፣ የማጭበርበርና የማታለል ወንጀሎች ካልሆነ በስተቀረ ያን ያህል ከባድ የሆነ የወንጀል ሁኔታም አልተፈጸመም። በነገራችን ላይ ዝግጅታችንም እንግዲህ ቀደም ሲል ለሁሉም ሚዲያ ግልጽ እንዳደረግነው ወቅታዊ ሁኔታውንም ግምት ውስጥ ያስገባ ዝግጅት ነው ያደረግነው። ሁሉም የጸጥታ አካላት መከላከያም፣ የፌዴራል ፖሊስ፣ የአዲስ አበባ ፖሊስ፣ ሌሎች የጸጥታ አካላት ሁሉንም ያሰባጠረ ዝግጅት ነው ያደረግነው። ስለዚህ ከዛ አንጻር ከዝግጅት አንጻር ስገመገመው ከጸጥታው አንጻር በጣም ጥሩ ነው። ሆኖም በትራፊኩ ግን በዋዜማውና በዕለቱ በበዓሉ ዕለት የደረሱ የሞት አደጋዎች አሉ። በበዓሉ ዕለት የደረሰው እንኳን የተሽከርካሪ አደጋ ሳይሆን የባቡር አደጋ ነው።
ከአሁን በፊት እንዳጋጠመው ማለት ነው።
አዎ፣ ባለፈውም ጊዜ እንደዚሁ ዘግበኸዋል አንተና ይሄ ነገር እየተደጋገመ ስለመጣ አሁን እኔ ሰው እየለመደው እየለመደው እንዳይመጣ ስጋት አለኝ። የዚህ የባቡር አደጋ ከፍተኛ ጥንቃቄ መደረግ አለበት። ዞሮ ዞሮ በትራፊኩ ጉዳይ በትራፊኩ ዙሪያ ላይ በዋዜማው ኮልፌ ቀራኒዮ ክፍለ ከተማ ወረዳ 13 ልዩ ቦታው ብስራት ትምህርት ቤት የሚባል አካባቢ ላይ ከዊንጌት ወደ አጠና ተራ እየመጣ የነበረ የሰሌዳ ቁጥሩ ኮድ 3 18326 ደቡብ ህዝቦች የሆነ ተሽከርካሪ ዶልፊን ነው። የ35 ዓመት አካባቢ የሚገመት ወጣት ህይወቱ እንዲያልፍ ምክንያት ሆኗል። ከዚህ ውጪ የበዓል ዕለት በተለያዩ ክፍለ ከተሞች የአካል ጉዳትና ይሄ ተሽከርካሪ ለተሽከርካሪ የግጭት ሁኔታ እንደደረሰ ነው መረጃው የገለጸልኝ። ከዛ ውጪ ሁለተኛው የሞት አደጋ የደረሰው ልደታ ክፍለ ከተማ ወረዳ 10 ጠዋት ላይ የደረሰ ነው፣ በዋዜማው ማለት ነው። ከፍርድ ቤት ወደ ሜክሲኮ የሚመጣ ተሽከርካሪ ነው። አዛውንት ናቸው። ምናልባትም ከ50 ወይም ከ55 ከ60 የሚገመቱ ናቸው። ሴት ናቸው። የሞት አደጋ ደርሶባቸዋል። እዛው ገጃቢ ሰፈር አካባቢ እንደሚኖሩ ነው መረጃው የደረሰኝ። ከዚህ ውጪ በበዓሉ ዕለት እንዳልኩ ከቀኑ 11 ሰዓት ከ30 አካባቢ የካ ክፍለ ከተማ ነው ወረዳ 7 ዋሪት ህንጻ የሚባለው ቦታ ላይ የ30 ዓመት ወጣት ነው። ባቡር መስመር ውስጥ እንግዲህ ገብቶ ህይወቱ አልፏል ማለት ነው። በዛ ተሻግሮ ለማለፍ ጥረት ሲያደርግ ባቡሩ ደርሶበት ህይወቱ ጠፍቷል። እዛው ላይ ተገኝቶ ግን ሆስፒታል ከደረሰ በኋላ ነው ህይወቱ ያለፈው። ባቡሩ ከሀያት ወደ ጦር ኃይሎች ይመጣ እንደነበረ ነው ከመረጃው የተገለጸልኝ። ወጣቱም እንግዲህ ቀደም ሲል እንደገለጽኩልህ አጥር ዘሎ ለማቋረጥ ሲሞክር ነው አደጋው የደረሰበት ያለው ይሄ ነው። ሌላው ምናልባት ከበዓል ጋር የተገናኘ አንድ በሬ ፈርጥጦ ነበረ ከዚህ ከስቴዲየም አካባቢ
ፈርጥጦ እሺ፣
ፈርጥጦ ነበረ። ወደዚህ ወደ ሳሊተ ምሕረት አቅጣጫ ነው የበረረው። እንግዲህ ሳሊተ ምሕረት ቤተክርስቲያን ውስጥ ገብቶ ነው የተያዘው። እንዳያርዱት ነበረ እንግዲህ ቤተክርስቲያን
የተማጸነ አልተሳካም።
አልተሳካም።
ግን እኔ አሁን ምናልባት እንደ የመፈርጠጡ ነገር አሁን ምንም አደጋ ሳያስከትል ይሄ በሬ ተይዞ ሊሆን ይችላል። ግን
ነው ሁለት ሰዎች ላይ ጉዳት አድርሷል። አሁን እኛ በቀጥታ ልናስተላልፍ የምንፈልገውም ነገር ሰው ጥንቃቄ እንዲያደርግ ነው። ዝም ብለን አይደለም። ከብቶች መሄድ ካለባቸውም በተሽከርካሪ ተጭነው መሄድ አለባቸው፣ ባይሱዙና በመሳሰሉ ተሽከርካሪዎች የምንለውም ለዚህ ነው። በዛ መልኩ ስላልሆነ ነው ከስቴዲየም አካባቢ አምልጦ እንግዲህ የሄደበትን ርቀት አስበዋል።
ሳሊተ ምሕረት ድረስ
ስቴዲየም አለ፣ 22 አለ፣ መገናኛን አልፎ ሳሊተ ምሕረት ቤተክርስቲያን
ታጅቦ ነው ይሄ ሁሉ ሲሆን፣ ይሄ ሁሉ ሲሆን እንግዲህ አደጋ እያደረሰ ነው የሚሄደው።
አዎ፣ ሁለት ሰዎች ላይ ከባድ ጉዳት አድርሰዋል።
ሰዎች ከኋላም እየተከተሉት ገዢዎቹ።
አዎ፣ ሰዎቹ በተሽከርካሪ ከኋላ እየተከተሉት ዞሮ መጨረሻ አልቀረለትም፣ ተይዟል።
ግን ኢንስፔክተር ምናልባት እንዲህ ከበሬው ጋር በተገናኘ ይሄ አደጋ እንዲከሰት ምክንያት የሆኑ ሰዎችን የመጠየቅ ነገር አለ?
አዎ፣ ጥንቃቄ ጉድለት እኮ ሊያስጠይቅ ይችላል። አንዳንድ ጊዜ እንግዲህ ከብቱን የምትጠይቅበት ሁኔታ የለም። ስለዚህ ባለቤት የሆነ ሰው ካለ በጥንቃቄ ጉድለት ሰው ማለት በአግባቡ በተሽከርካሪ ጭኖ ነው መሄድ ወደሚገባው ቦታ ይዞ መሄድ ያለበት። የጥንቃቄ ጉድለት ከተፈጠረ ግን ሊጠየቅ የሚችልበት
አዎ፣ አይ እንደዚህ አይነት ነገሮች ምንድነው ብዙ ጊዜ አሁን ሰይፍሻ ያነሳውን ጥያቄ እንደው በተወሰነ መልኩ አስተካክሎ ለማቅረብ ያህል በሕግ ደረጃ ያስቀጣል፣ ወንጀለኛ መቅጫም ያስቀጣል። ሰው ለያዘው ውሻ የውሻው ባለቤት ይቀጣል። ውሻው ጉዳት ሲያደርስ፣ እንስሳም ሲያደርስ እንደዚህ ይቀጣል። ይሄ እንደ ሰራተኛ እንደ vicarious liability ራሱ ኃላፊነትና ቅጣት አለው።
ከአሁን በፊትም እኮ
አይፈጸምም። ብዙ ጊዜ ግን በዓል ላይ እንደ ልምድ ስለተለመደ ነው ብዙ ጊዜ አይስተዋልም ብዬ ነው።
አይ እውነት ነው። ከአሁን በፊትም እንደዚህ የጠየቅንበት አግባብ አለ። ማለት አንድ በሬ ታስታውስ ከሆነ መስቀል አደባባይ የሆነ ሰልፍ ነበረ። እዛ መሀል ላይ ገብቶ ተይዞ ባለቤቶቹ ተጠርተው ተጠይቀው እንደዚሁ በስነ ስርዓት በሕግ የተጠየቁበት ሁኔታ እንዳለ እናስታውሳለን። እና ተጠያቂነትም ያለው ጉዳይ ነው። ሰው ግን ያው በግዴለሽነት ብዙ ጊዜ ወደ ሕግ የማይመጣበት ሁኔታ ስላለ እንደው ዝም ይባላል እንጂ ከባድ ነው። በነገራችን ላይ ይሄ ከብት ወይም ይሄ በሬ አካል ጉዳተኛ ቢያገኝ፣ ደካማ ቢያገኝ ምናልባት ሕይወት ሊጠፋ እኮ ይችላል። ከእንደገና በሬ ደግሞ ሳታስበው ስለሆነ የሚደርስብህ አወዳደቅህም በጣም የከፋ ነው የሚሆነውና በጣም ጥንቃቄ መደረግ መቻል አለበት።
ከአሁን በፊት ብዙ ተብሏል። በተለይ አሁን መዲናችን አዲስ አበባ የአፍሪካ መዲና ተብላ ስሟ ይዛለች። ግን በተግባር ሲታይ ግን የ international የዓለም አቀፍ ከተማዎች የሚያሟሉትን አንዳንድ ነገሮች አታሟላም። ለምሳሌ ከከብት ከንግድ አንጻር በዓላት ሲመጡ በየቦታው የበጉን ነገር ስታይ፣ እነሱ ደግሞ ከንጽህና አንጻር እዛው ብዙ ነገሮችን ታያለህ፣ ሽታው ምናምንና አሁን በሰለጠኑት ሀገራት ላይ የበሬ ስጋ የሚፈልግ ሰው ከከተማ ወጣ ብሎ የሚገዛበት ወይ ደግሞ እንደ ቄራ አይነት ነገር ይሄ ከዚህ ውጭ የሆነ ነገር በአጠቃላይ ያስጠይቃል ነው።
አዎ
እኛ ሀገር ግን ስንመጣ በጣም ብዙ ባህላዊ የሆኑ ነገሮች አሉና ይሄ እንደ ቀልድ አሁን ቅድም ያነሳነው ነገር በደንብ መስመር መያዝ ሁሌ ይባላል፣ ግን በዓል በመጣ ቁጥር የመለሳለስ ነገር አለ፣ ያለመጨከን ነገር ያለ ይመስላል።
አዎ እሱ ነገር ነው እንግዲህ ዋጋ እያስከፈለ ያለው። በነገራችን ላይ ግንዛቤውም ጠንከር ብሎ በሚዲያዎችም መሰጠት መቻል አለበት። አንዳንድ ጊዜም አንዳንድ ሰዎችን ስታይ ካለማወቅ ነው የሚያስቀጣም ከብት ይዞ በመንገድ ላይ መንቀሳቀስ የሚያስቀጣ መሆኑን የማያውቅ በጣም በርካታ ሰው ነው ያለውና ስለዚህ በሚዲያውም በኩል እንግዲህ ግንዛቤው ላይ ጠንከር ብሎ መስራት ይገባል። ዞሮ ዞሮ ከበዓል ሰሞን ጋር በተገናኘ እንግዲህ ከዝግጅታችን አንጻር ያለው ይሄ ነው። ምናልባት ለየት የሚለው ወደዚህ ወደ ባልደራስ አካባቢ ላይ በሰዎች መካከል በተፈጠረ ግጭት የአንድ ሰው ሕይወትም እንዳለፈ መረጃው ገልጾልኛል። ያው በጉዳዩ ላይ ተሳትፎ ያላቸውም ሰዎች ተይዘው ያው ምርመራ ይጣራባቸው ነው ማለት ነው።
አዎ፣ መጨረሻ 49 በሆነ ስልክም የበዓሉ ዕለት ማታ ባልደራስ ኮንዶሚኒየም የነበረውን የተኩስ ልውውጥ ምክንያቱም እንደነበር ጠይቁ የሚል ጥያቄ ተልኮልናል።
አዎ ምክንያቱ እየተጣራ ነው። በእርግጥ ቀደም ሲል እንደገለጽኩልህ የአንድ ሰው ሕይወት አልፏል። እንዴት ሊያልፍ ቻለ፣ ማን ነው የገደለው የሚለውን ነገር በፖሊስ በምርመራ የተያዘ ጉዳይ ስለሆነ በዚህ ላይ ሰፊ መረጃ ለመስጠት እንቸገራለን። ግን እንደዚህ አይነት ግጭቶች በሚፈጠሩ ሰዓት ላይ ሁሌም እንደምንለው በመነጋገር መፍታት የሚቻል እኮ ነው። በጣም ቀላል ነገር ነው። ወይንም ደግሞ ከአቅም በላይም ከሆነ ፖሊስን መጥራት፣ ስራው የፖሊስ ስለሆነ ለፖሊስ ጠርቶ ፖሊስ ዳኝነት እንዲሰጥ ማድረግ እየተገባ በትንሽ ነገር ይሄኔ ምክንያቱ አልታወቀም፣ በጣም ቀላል ነገር ሊሆን ይችላል። ግን ያስከፈለው ዋጋ የሰውን ሕይወት ነው ዋጋ ያስከፈለውና እንግዲህ ቀደም ዓመት በዓል ስለሆነ ከዚህ አንጻር ጥንቃቄ መደረግ መቻል አለበት። በመዝናኛ ቦታዎች በተለይ ወጣቶች ሲዝናኑ የሚያጣላው የሚያጋጭ ነገር ሊፈጠር ይችላል። ችግሩን ወይ ሰምቶ እንዳልሰማ ወይ ማለፍ፣ ካልሆነም ደግሞ በውይይት ለመፍታት መሞከር፣ ከዚህ በላይም ከሆነ ደግሞ የጸጥታ አካላትን ጠርቶ ዳኝነት እንዲሰጡ ማስቻል ነው እንጂ ወደዚህ አይነት ነገር መውሰድ በኋላ ያጸጽታል። መጠጥ ደፋር ሊያስመስል ይችላል፣ ዘራፍ ልትል ትችላለህ። በኋላ ላይ ግን ወደ ሕግ ተጠያቂነቱ ሲመጣ ማልቀስ፣ ሌላ ነገር ወደ መጸጸቱ ወደዛ ነገር ነው የሚገባውና ይሄ ነገር እንዳይሆን አስቀድሞ ማሰብ እንደሚገባ ትንሽ ለመምከር ያክል ነው። ሰይፉ
ከልብ ከልብ እናመሰግናለን። እንግዲህ በዓሉ እንዴት እንዳለፈ በዝርዝር አድምጠናል። ለተጨማሪ ማብራሪያዎችን ስንፈልግ መረጃዎችን ሁሌም እንደምንደውለው እንደውላለን። መልካም አመሻሽ ብያለሁ።
አመሰግናለሁ።
በጣም አመሰግናለሁ። መልካም በዓል።
በያላችሁበት ጥሩ ጊዜ ነው የምንመኘው። ዋና ኢንስፔክተር ማርቆስ እንግዲህ በዓሉ እንዴት እንዳለፈ የሁለት ሰው ሕይወት የታጣበት ከመኪና አደጋ አንጻር ባቡሩ ሰው የገደለበት ይሄ የባቡሩ ነገር ተደጋገመና በተለይ አጥር ተሻግሮ የመግባቱ ነገር ባለፈውም እንዲሁ ዜና ሰርተናል፣ ግን ተደገመ። ከዛ አንጻር ጥንቃቄ ቢደረግ በፈረጠጠ በሬ ሁለት ሰው የተጎዳበት ይህም ራሱ በበሬ ያለመጨከን ነገር ነው እንጂ አሁን እንዲህ አይነት ወሬዎችን በሬ ከተማው ላይ ራሱ ስታይ ያለ መጨከን ነገር አለ ማለት።
በጣም አታወግዝም። ለምን እንደዚህ ሆነ አትልም፣ አንልም።
በስጋት ጨክንም ግን ልክ አይደለም።
አዎ ጨክነን ይህን ነገር መዋጋት።
እንግዲህ በሬ ነፍስ አጥፍቶ ቢሆን ብለህ አስብ።
አዎ።
በያላችሁበት ጥሩ ጊዜ፣ በያላችሁበት ጥሩ ጊዜ።